ተመልሰን መጥተናል። የተወደዳችሁ የፕሮግራማችን ተከታታዮች በያላችሁበት ኢዱን በአብሮነት ከቤተሰብ ጋር ከወዳጅ ዘመድ ጋር እያሳለፋችሁ ይህንን ፕሮግራም እየታደማችሁ እንዳላችሁ ተስፋ እናደርጋለን። ወደ ቀጣዩ ፕሮግራማችን ነው የምናልፈው። ከፊት ለፊታችን በጣም ረጅም ዓመት የምናውቃቸው የምንወዳቸው አጋሮቻችን አሉ።
የጉዞ የበረሃ ጓዶች፣
የበረሃ ጓዶች ጥሩ ስያሜ ነው። እንግዲህ ኑር ቁርአን ባንክ ሲነሳ ምናልባት ከፊት ለሆነን አንዳንድ ሀሳቦችን ወደ ወንድሞች ወደ እህቶች ለማድረስ እኛ እንወጣለን። ያ ማለት ግን ያው
ከጀርባ ሆነው አብረው በረሃውን አብረው እየቀመሱ ረሃቡንም ደግሞ እንትን ደስታውም ሲኖር ደግሞ አብረው ሁሉም ነገር ላይ በጋራ እየተሳተፉ ያሉ ነገር ግን ከካሜራ ፊት ያልወጡ ግለሰቦች አሉ።
መስዋዕትነትም የከፈሉ ብንለውስ ማለት በነበረን ሂደቶች ላይ እያንዳንዱን በጋራ ባይሆንም በተናጠል ቀምሰውታል። ችግሩንም ሀዘኑንም
እንግዲህ ደስታውንም ይህንን ደስታና ሀዘን አጠቃላይ የኑር ቁርአን ባለፉት ዓመታት ጉዞ ሲጓዝ አብሮ የነበሩ የጀርባ አጥንቶች አሁን ከፊት ለፊታችን ይገኛሉ። ኢዱን ወደ እናንተ ደመቅ ለማድረግ እንግዶቻችን ገጠመኞቻቸውን እያወሱ የአብሮነት ቆይታችን ይቀጥላል። በክብር እንቀበላቸው።
ኢድ ሙባረክ።
ኢድ ሙባረክ። ወዓለይኩም ሰላም ወረሕመቱላሂ ወበረካቱህ። ወዓለይኩም ሰላም ወረሕመቱላህ። ኢድ ሙባረክ። ተቀበለላሁ ሚና ወሚንኩም ሳሊሐል አዕማል። እንኳን ደህና መጣችሁ።
ራሳችን አስተዋውቁ እስኪ።
ስሜ መሐመድ ኑር አብዱ ይባላል። ያው ከኑር ቁርአን ጋር ያለኝ ድርሻ ያው በሹፍርናው ላይ ነው።
ከሹፍርናም ባሻገር ስትሸከም ትታያለህ። አንዳንድ ደግሞ ተሾፍራ by the way ተጭና አለም ከነመኪና እና ብዙ ነገሮች አሉና ታዝለሃል ምናምን እና እስኪ ኑር የቁርአን ባንክ ጋር እንግዲህ የአመታት ታሪክ ነው ያለ እና እስኪ ምን ለየት ያለ ነገር ገጠመ? በተደጋጋሚ ገጠር ላይ የተለያየ ቦታ ተጉዘሃል እና ምን ለየት ያለ ነገር ገጥሞሃል? ምንድነው ልብህን የነካ ወይ ደግሞ አዲስ የሆነብህ ነገር ወይ ደግሞ ከኑር ቁርአን ጋር እንድትቆይ ያደረገህ ነገር ምንድን ነው? እስኪ
ቢስሚላህ ያው ከኑር ቁርአን ጋር ብዙ አካባቢዎች ላይ ሄጃለሁኝ። ወደ አክሱም ሄጃለሁኝ፣ ደቡብ ሄጃለሁኝ፣ እስከ ጂንካ ድረስ ሂደናል። ወደ ባሌ ጫፍ ድረስ ሂደናል። በጣም የሚያዝናናም ስራ ነው፣ ደስ የሚልም ስራ ነው። ያው የአኼራህንም ነገር እያሰብክ የምትሰራው ስራ ነው። በጣም አስቸጋሪ ቦታዎች ገብተናል። በጣም ማለት ብዙ ቁርአን ነው ምንጭነው ከውስጥ ጭነን ትዝ ካልሆነ ባሌ ላይ መጀመሪያ ላይ የጫነው ክረምት ላይ በጣም ከባድ ነበረ።
ሰዌና ሰዌና።
ሰዌና ላይ
ከቻሌንጁ በፊት ግን እንደው ለተመልካቹም ግልጽ ለማድረግ ሌሎችም ወዳጆች ለማስተዋወቅ ስንት ሀገር ሄዳል ወይ ጥቀሳቸው እስኪ ክብደቱን እንዲረዱ።
እሺ። ቢስሚላህ መጀመሪያ ነው ሰዌና ሄጃለሁኝ፣ ጂንካ ሄጃለሁኝ፣ አክሱም ሂደናል። ወደ ዋደራ ሀረቀሎ ጉጂ ማለት ነው፣ እዛ ሂደናል።
አራቱንም አቅጣጫ አካልሃል ማለት ነው።
ሂደናል።
ሻኪሶ ሄደሃል።
ሻኪሶ ጉጂ ያለ በጉጂ ስር ነው፣ በጉጂ ስር ነው።
እሷ እንዴት ረሳ? መኪና የታመመበት
ኢንሻአላህ ወደ በኋላ ገጠመኞቹ ላይ እንመጣለን። ሌሎች ወንድሞችን እንተዋወቅ። አዲስ አይደሉም። በይበልጥ ደግሞ ለሚንበር ቴሌቪዥን አዲስ አይደሉም። የመወዳ የመዝናኛ ፕሮግራም የመድረክ አጋፋሪ ምንወደው ወንድማችን ሰይድ መህዲ የኑር ቁርአንም አንድ አካል ነው። ምናልባት በዚህ መስመር ላይ ያውቁት ይችላሉና ሰዎች ራሱን በድጋሚ ያስተዋውቅና ኑር ቁርአን ላይ ምን ነበረ የቤተሰባዊነት ግንኙነቱ፣ የት የት ሀገር ሄዷል የሚለውን እንስማ።
መርሃባ ቢስሚላ። ያው ስሜ ሰይድ መህዲ ይባላል። የኑር ቁርአን ባንክ የ social media manager ነኝ። Title ኤ ይሄ ነው በኑር ቁርአን ባንክ ውስጥ።
መርሐባ። ጉዞም ላይ እንደዚሁ አብረህን አለ። በጣም በርካታ ሀገሮች አብረን ተጉዘናል። የምታስታውሳቸው ሀገሮች አሉ?
ኧረ ለዛውም አይረሳው የሰዊና ጉዟችን፣ የአጋሮ ጉዟችን፣ በተለይ ደግሞ የሰዊና የመጀመሪያ ጉዞ ነበር። በጣም ደስ የሚል ትዝታ ነበር ያሳለፉት እና በተለይ እናንተ ከዚህ ቀደም በኑር ቁርአን ባንክ ስትሄዱ በጣም መሄድ እፈልግ ነበር፣ ያው አጋጣሚውን አግኝቼ ማለት ነው። እና የሰዌናው አጋጣሚ ደግሞ ለእኔ በጣም አሪፍ ነበር። አንደኛ ረጅም ጊዜ የቆየንበት ነበረ። ታስታውሱ ከሆነ ምናልባት ከ10 ቀን በላይ አዎ።
ከ10 ቀን በላይ አይደለ?
ብዙ ጉዞዎች ሄዳችሁ ቶሎ ነው ነበር የምትመለሱት። እና ያን አጋጣሚ ነው ያገኘሁት ምናምን።
ከ5 ቀን 6 ቀን
የሄድነው ደግሞ ሰዌና ነው፣ በጣም ሩቅ ቦታ። እናንተ ከዚህ ቀደም ያሳለፋችኋቸው ትዝታዎች አሉ እና በብዛት እነዛን ትዝታዎች በጊዜ ርዝማኔው ከመንገዱም አንጻር ከተፈጠሩት አዳዲስ ነገሮችም ጋር ምናምን ለመታዘብ ችያለሁ እና ደስ የሚለው ጉዞዬ ከሄድኳቸው ውስጥ የሰዊና ጉዞዬ አንዱ ነበር።
ማሻአላህ ሌሎችም አሉ። በኋላ ላይ በደንብ እንመለስባቸዋለን።
እዚህ ከግራ ወደ ቀኝ ደግሞ አሉ ሁለት እንግዶች። እነዚህ እንግዶች ደግሞ አንደኛው ከአንድ ዓመት በላይ ከኛ ጋር ቆይቷል። አንደኛው ደግሞ ያው ብዙ ረጅም ጊዜ አብሮን ነበረ። እስቲ የነበራችሁ ሁኔታዎች ብትገልጹልንና ስማችሁን ብታስተዋውቁ።
ቢስሚላህ፣ አሽረፍ ናስር እባላለሁ። የኑር ቁርአን ባንክ ላይ ካሜራ ባለሙያ ከሆኑ ወንድሞች አንዱ ነኝ። በመቀሌ ጉዞ ላይ ደግሞ ነሺዳ አዘጋጅቼ ነበረ የሄድኩት የ street ኢፍጣሩ ላይ። ብዙ ታሪኮች አሉኝ ከኑር ቁርአን ባንክ ጋር። እንግዲህ የሙያ እንትኔ እንደዛ ነበር title ኤ።
ታዲያ በሄድንባቸው አጋጣሚዎች የተደሰትንባቸው ያዘንባቸው አጋጣሚዎች አሉ። ከነዛ ውስጥ ግን እስቲ ማትረሳቸው?
ብዙ አሉ። በነገርህ ላይ ያው ለአንተ ሳይሆን ለተመልካች ልናገርና የኑር ቁርአን ባንክ ጉዞዎች በሙሉ በአጋጣሚዎች የተሞሉ ናቸው። አሳዛኝ አጋጣሚዎች አሉ፣ በጣም አስደሳች አጋጣሚዎች አሉ። አብዛኛውን ጊዜ አሳዛኝ አጋጣሚዎች ያጋጥሙህና እነዛን ነገሮች ስትቀርፍ ደግሞ በጣም ደስተኛ ትሆናለህ። እና የቱን ለመግለጽ እንደምችል በጣም የሚከብድ እንትን ነው፣ ጥያቄው ትንሽ ከበድ ይላል። ግን የኑር ቁርአን ባንክ ጉዞች አብዛኞቹ በአጋጣሚ የተሞሉ ናቸው። ከመጀመሪያው ከአዲስ አበባ ስንወጣ ጀምሮ ያሉት ጉዞ አጋጣሚዎች እንትኖቹ ምንድን ነው የሚባለው አጋጣሚ
ሀቂቃ ከእንትን ጋር የተያያዘ ይመስለኛል።
መዳረሻው መንገዱም
ቁርአን ይዞ መዞር አልተለመደም እና ለሰዎች እንግዳ ይሆናል። ምንድነው የያዛችሁት ቁርአን? አንዳንድ ቦታ አስብት ያደርጉታል እና ከዛ ጋር የተገናኘ ይመስለኛል። I think
በየኬላው እየማልን ነው ወላሂ ቁርአን ያዝ ነው እያለን ማለት ነው።
በኋላ ላይ በይበልጥ እንመጣበታለን መሐመድ ጋር
በደንብ እንጠቅሰዋለን።
በደንብ።
እሱን እየጠቀስን ነው እንሄዳለን።
የኬላ አበሳዎችን በደንብ ይነግረናል።
እያንዳንዳቸውን እየጠቀስን መሄዳችን አይቀርም። ስለዚህ እስቲ ወደ ቀኛችን እንዙርና
እሺ፣ ረመዳን ከድር እባላለሁ። በቁርአን ባንክ ውስጥ አባልና እንዲሁም በጉልበት አንዳንድ ጊዜ የተለያዩ ጉዞዎች ላይ ተሳትፌያለሁ። ይህን ይመስላል ድርሻዬ።
የት የት ሀገር ሄደሃል?
ከሶስት ቦታዎች ነው ትዝ የሚሉኝ፣ የረሳሁት ካለ አስታውሱኝ። ሐመር የመጀመሪያው ነው። ከዛ ደሴና አፋር፣ ወሎ።
ወሎ በአፋርና ደቡብ ኦሞ ዞንን ምናልባት የመዳረሻ ስሞችን ነው እንጂ የጠራ ነው። እዛ አካባቢ ላይ ያሉ በርካታ ሀሪማዎች፣ መሳጂድና መድረሳዎችን በሙሉ ዘይረናል። አንድ አካባቢ ላይ ስንሄድ ምናልባት ከ10 ያላነሱ መድረሳዎች፣ ከ8 ያልበለጡ መስጂዶችን እንደዚሁ እንጎበኛለን እና ብዙ ታሪኮች ይኖራሉ ምናልባት ከብዛት ካልተረሱ በስተቀር።
እንጎበኛለን።
ማሜ ጋር እንመለስና ከኑር ቁርአን ጋር እንዴት ተገናኘህ? ምክንያቱም በራስህ ሾፌር ነህ፣ ረጅም ጊዜ ኢትዮጵያን አካልበሃል እየነዳህ ከኑር ቁርአን ጋር የተገናኘህበት አጋጣሚና እንዲህ ተጣብቀህ የቀረህበት አጋጣሚ ምንድን ነው?
ቢስሚላህ፣ ከኑር ቁርአን ጋር የተገናኘሁበት በወንድሜ አሽረፍ አማካኝነት ነው ያገናኘኝ። Normal የምሰራው እኔ tour ምናምን ነው የምሰራው፣ ግን ያን ከኑር ቁርአን ጋር ይሄን ስራ ከጀመርኩ በኋላ already ሌላውን ስራውን ትቼዋለሁ ማለት ትችላለህ። ምክንያቱም ይሄኛው በጣም አሳዛኝም አጋጣሚ በጣም ደስ የሚል ስራ ነው። በቃ እየተዝናናህም ለአኺራም ለዱንያህም ከስምንት የምትልበት ስራ ነውና በጣም ብዙ አጋጣሚዎች አሉ። በዛ ተነሳሽነት ነው ኑር ቁርአን ጋር ልቆይ የቻልኩት።
እኔ መጀመሪያ ማሜን ሳገኘው አሽረፍ ነው ያገናኘን እና የመጀመሪያ ቁርአን ሄጄ ከላይ ነው የሚጫነውና ከላይ ጫንኩኝ። ከዛ ጭኖ ገባ። ከዛ ሌሊት 11 ሰዓት መገናኘት አለብን። ሌሊት 11 ሰዓት ላይ መጣ ቁርአኑን ጭኖና አጫጫኑ ልክ አይደለም፣ ሸራውም የማታው አይደለም፣ ምንድን ነው እለዋለሁ እና ቁርአን ውጪ ላሳድር ነው አለኝ። ለካ ማታ ያን
ጨለማ አውርዶታል።
ሁሉ ካርቶን ቤቱ አስገብቶ አስበው፣
አዎ ውስጥ ሳስገባ ነው ያደርኩት። በቃ እንዴት ውጭ ያድራል?
እስከዛሬ ያልተነሳ
ወላሂ አሁን ትዝ ያለኝ ያን ሁሉ ካርቶን አውርዶ አውርዶ ለካ አስገብቶ ሌሊት ደግሞ 10 ሰዓት ተነስቶ እስከ 11 ሰዓት ጭኖ ሸራውን አስሮ ምናምን ነው የመጣው።
ይሄ ነገር ግን በጣም የሚገርመው
እኔ ደግሞ የመጀመሪያ ሰው ስለሆነ እንዲህ ነገር ምንድን ነው ምንም አላማረኝ ማስተሳሰረው። ቁርአን እኮ ወላሂ ማታ ይዤ ስገባ አለኝ ቤት ገባሁኛ ቁርአን ውጭ ማሳደር ከበደኝ አለ። እዛ አስገባሁት አለ ከባለቤቱ ጋር ምናምን ሆነና እሷን ነገር አልረሳለሁ።
ምናልባት ከአዲስ አበባ ወጥተህ ካወቅክ ቅርብ ርቀት ከሆነ ወልቂጤ ነው የትውልድ ሀገርህ። ረጅሙን ጉዞ የተጓዝከው ይመስለኛል ከኑር ቁርአን ጋር ነው እና ያስፈራል ወቅቱ።
Obviously.
ምናልባት እንደ ሀገር ያለንበት ተጨባጭ ግልጽ ነው። የሰላም ሁኔታ አንጻራዊ ነው። አንድ ቦታ ላይ ኮሽታ ይኖራል እና አምነህ መውጣቱ በራሱ ራሱን የቻለ risk ነው። ያውም ለተከታታይ 10 እና 15 ቀናት እንዴት ነበር የተቀበልከው? ከአዲስ አበባ ስትወጣስ ያለው አየር ምን ይመስል ነበር? ፍርሃቱስ? በአንድ በኩል ያው ቁርአን የማድረሱ ደስታ አለ፣ ተማሪዎችን ደረሶችን የመዘየር ጉጉት አለ። በአንጻሩ ግን ይሄ ከሰላም ጋር ተያይዞ የሚነሱ በጣም ብዙ ጥያቄዎች ስላሉ እንዴት አስተናገድካቸው?
አዎ። እንትን ነው፣ በተለይ የመጀመሪያው ጉዞ ላይ የምር በጣም ብሎኝ ነበር፣ attention ኤን ረብሾት ነበር።
ያስፈራ ነበር።
አዎ። አንደኛ የምንሄድበት አካባቢ እንዳልከው በሰላም ምክንያት የሆነ የምንሰጋበት ምናምን አይነት ቦታ ነበር። ከዛ እዛ ከሄድን በኋላ በጣም ይሄ ሰውንም ስታየው እኛም ደግሞ በየመንገዱ የሆኑ ነገሮች እየሰማን ምናምን ስንሄድ ያ ነገር እየተገፈፈልኝ ሲመጣ ስለዛ ማሰብ አቆሜያለሁ። ከዛ ይልቅ ግን ጉጉቱ ማለት በጣም trip እፈልግ ነበር፣ ከኑር ቁርአን ባንክ ጋር መሄድ እፈልግ ነበር እና ሁሌ ይጨቃጨቃለሁ፣ ኧረ መች ነው የምሄደው ምናምን እያልኩ ኑረዲን ጋር ሁሌ ጠይቀው ነበር እና ያ አጋጣሚ እንትን ስላለ ከፍርሃቱ ይልቅ ጉጉቱ ነበር፣ እዛ ሄጄ ምንድን ነው ማየው ምናምን የሚለው ነገር እና በጣም የሚገርም ነገር ነው ያየሁት። በጣም የሚያጅብ ነገር፣ ምናልባት ሰዓት ካልተሻሙ የሌሎቹን እኔ በዚሁ አጋጣሚ ባነሳው ደስ ይለኛል።
አይ እዚህ ጋር ግን ለአንተ
አያይዘህ ጥቀሰውና ሌሎች ወንድሞች ጋር በስፋት እንመጣለን።
በተለይ ሰዊና ወደ ሰዊና ነው የሄድነው እና ረጅም መንገድ ነው፣ ረጅም ጉዞ ነው።
የት ሀገር? Okay።
I think እዛ ወደ ጉዳያችን ለመድረስ 2 ቀን እያደርን ነው ወደዛ የምንሄድ የነበረው እና አንድ እሱ የመንገዱ እርዝማኔ፣ በየቦታው የምናገኛቸው ነገሮች ምናምን፣ ከምንም በላይ ግን በጣም የተገረምኩት ቦታው ላይ ስንደርስ የነበረው ሁኔታ።
2 ቀን
ቦታው ላይ ስንደርስ ስል አንድ የተፈጠረውን አጋጣሚ እናንተም ታስታውሳላችሁ። ለ7 ወር ወይ አንድ ዓመት ምናምን ለሚጠጋ ጊዜ እዛ ቦታ ላይ ዝናብ አልዘነበም ነበር።
ድርቅ ነበረ።
7 ዓመት።
7 ዓመት።
7 ዓመት ነው፣
7 ዓመት።
ድርቁ 7 ዓመት ነበር የቆየው።
7 ወር ምናምን እላለሁ ታውቃለህ። እኔ አንድ ዓመት ምናምን መስሎኛል።
አይደለም።
እና ድርቅ ምናምን ነበር። ሰዎች ተሰደው ወጥተው ቦታው በቃ የተወሰኑ ነዋሪዎች ብቻ የነበሩበት፣ ያ ያለፈው የድርቅ ትዝታቸውን የሚያወሩበት ምናምን አካባቢ ነው የሄድነው እና እንደዛ በረሃብ ተጎድተው ምናምን ቁርአን ይፈልጋሉ ታውቃለህ። እና በቃ የሆነ ያ ነገር አሁንም ድረስ ሳስበው በጣም ይገርመኛል። ለእስልምና ያላቸው እንትን። እናንተ ደግሞ ምናልባት እኔ አሁን የኬላ ትዝታችሁን አሩ ነው ሌሎቹን ስላላየው ነው። ፖሊስ፣ አንድ ፌዴራል ፖሊስ ቁርአን የጫን ነው ምናምን ስትል አይፈትሽም። ያ ነገር በጣም እየገረመኝ ነበር። በቃ like trip ኣችሁ በቃ በጣም የሆነ እንትን የሚል ነው፣ የሆነ መንፈሳዊ ምናምን አይነት እንትን ያለው ነው እና በጣም ደስ ይል ነበር። የምር የሰዊና ጉዞ ደግሞ ለእኔ special ነበር።
ልዩ ነበር።
ምናልባት ይኸውልህ አሁን ቅድም ረሜ ሲያነሳ ሀመር ምናምን እያለ ነበር። የእናንተም ታስታውሱ ከሆነ የሀመሩ በጣም ታሪካዊ ጉዞ ነበር። ግን የሆነ አንተ ለመጀመሪያ ጊዜ እንደዚህ አይነት trip ስትወጣ፣ እንደዚህ አይነት ጉዞ ስትወጣ ለአንተ ደግሞ የሄድከው ጉዞ አጭር ቢሆንም በቃ ትዝታው ያ
ልዩ
ልዩ ትዝታ ነው የሚሆነው።
ነውና ይሄኛው trip ከሌሎች የተሻለ ነው ትላለህ። ገብቶሃል? አሁን እሱን ብትጠይቀው የመቀሌው በቃ amazing አይደገምም ምናምን ይላል።
ለመፎካከርም ሁሉም የሄደበትን
ሁሉም trip እናንተ አሁን
እኛም መምረጥ አቅተው ነው። በነገራችን ላይ እናንተን የጠየቅነው።
ለሰው ተብሎ
አስራ ምናምኑን ሄደ፣ አስራ ምናምኑን ጉዞ ሄደ፣ አሁንም ድረስ ለእናንተ አዲስ ነው። እንደዛ ነው የሚሰማ። ቢያንስ እኔ ሁለተኛውን ሲሄድ እንደዛ ነው የተሰማኝ። ብቻ በጣም ደስ የሚል ነበር።
ይገርማል ማስታወስ ነው።
እሱ ጋር እንምጣ። እናንተም እንደዚሁ ከሄድክባቸው ጉዞዎችም አይረሱ ይኖራሉ። የትኛውን በደንብ ታስታውሰዋለህ? ምን የተለየስ ገጠመኝ አለ?
ሶስት ጉዞዎች ነው የተጓዝኩት። ረጃጅም ጉዞዎች ናቸው። ከኑር ቁርአን ባንክ ጋር የተጓዝናቸው ጉዞዎች አንዱ ከአዲስ አበባ በወሎ በኩል አድርገን ትግራይ፣ ከትግራይ በአፋር አድርገን ተመልሰን መተን ወደ አዲስ አበባ የመጣንበት ረጅሙ ጉዞ ነው። ሁለተኛው ሰያ እንግዲህ ደጋግሞ የሚያነሳው የሰዌና ጉዞ፣ በነገር ላይ ለእኔም የመጀመሪያ ጊዜ ነበረ ሰዌና ስሄድ፣ የሰዌና ጉዞ ነው። ሁለተኛው ደግሞ የጉጂ፣ ሶስተኛው ደግሞ የጉጂ ጉዞ ነው።
ጉጂ አርቀሎ ሻኪሶ ያለ
ለእኔ ከሶስቱ በጣም challenge፣ ሀቂቃ ሀቂቃ እንዳትስቁብኝ፣ challenge ያየሁበት የጉጂውን ነው challenge ያየሁበት።
የሰዌናውን ልትል ነው? Okay።
አይደለም ጉጂ ነው።
ምክንያቱም የሆነ time ላይ ማለት ነው notice አድርጎት ነበር እሱ፣ በቃ እሞታለሁ ብዬ ተስፋ የቆረጥኩበት time ነበር። ምናልባት ሰያ አሁን ስነግርህ mood ልትይዝ ትችላለህ። የሆነ ሰዓት ላይ ሄደን በቃ በጸጥታ ጉዳይ ጭራሽ ፖሊስ ራሱ አያገባኝም አይነት stuff የገባበት ሁኔታ ነበርና መንግስት የማያስተዳድረው ቦታ ብሎ
መንግስት የማያስተዳድራት ቦታ ነበረች።
መስጊድ ያደርንበት አጋጣሚ
ጭራሽ መስጊድ ያደርንበት እና
ሰዓት እላፊ ሄድን ጊዜ
ሰዓት እላፊ የነበረው።
ሰዓት እላፊ ነው። ምን አለ መሰለህ፣ ሂዱ ከፈለጋችሁ ሂዱ፣ ግን አያገባኝም አለ የቦታው ጠባቂ ማለት ነው። ያ ማለት ምን ሊደርስብን እንደሚችል እና በቃ ተስፋ የቆረጥኩበት ጉዞ በጣም ከባዱ ጉዞ እሱ ነው። በዛ ጉዞዎች ውስጥ ነው በጣም ብዙ ነገሮች ያየነው። ያው ሻኪሶ ገብተን ስንመለስ መኪናችን የተበላሸችበት ጉዞ በጣም
መኪና
ታዝላ የተመለሰችበት አጋጣሚ አለ።
ማልረሳው፣ ታዝላ የተመለሰች
ተበላሸች ብቻ ሳይሆን ሞተር ነው እኮ የቀላቀለውና አስተካክለ የምትመጣው አይነት ብልሽት አይደለም።
ሞተርና የሞተር ዘይትና ውሃ ተቀላቀለ እና መኪናችን ታዝላ ነው የመጣችው።
እኛ ደግሞ መኪና አዝላን
እኛ ደግሞ መኪናችን አዝለን
ተዛዝለን በአንድ
ማትረሳው ገጠመኝ የኛው ነው።
በጣም የማይረሳው ገጠመኝ የጉጂው ገጠመኝ ነው። በጣም አእምሮዬ ላይ ደግሞ ሁሌም ሁሌም የማልረሳው ከጉዞዎቹ ሁሉ የሚገርመኝ እኔ አንድ ተራ ካሜራማን ነኝ።
እዛ ቦታ ላይ ሲሄድ ቁርአን ይዤ በመሄዴ ብቻ እዛ አካባቢ ያለው ሰው ሸህ የምትለው ሰው ጺሙ ትልቅ ጺም ቀይ ያደረገ ኮፍያ ሻንጣ እንዴት እዛ ይፈቅድልሃል? ሻንጣህን ተሸክሞ ይሄዳል። እኔ በጣም ውስጤ እንትን የለም ነበር። ሻንጣህን ተሸክሞ ምናምን በቃ እጅህን ሲስሙህ ምናምን like ሌላ ትልቅ ነገር አድርገህላቸው አይደለም። ቁርአን ይዘህ ሂደህ ነው። Like ምድር ላይ ትልቁ ነገር ቁርአን ነው። በእውቀትህ አይደለም፣ በሌላ በሌላ ነገር አይደለም። ቁርአኗን ይዘህ ስለሄድክ ብቻ የሚሰጡህ ክብር በቃ ሻንጣህን ራሱ ይዘህ እንድትንቀሳቀስ አይፈልጉም። ሻንጣህን ተሸክመው ስትበላ እንኳን በልተህ የምትጠግብ የማይመስላቸው ሰዎች አሉና በጣም ውስጥህ አይረሱም። ሁሌም ታትመው የሚቀሩት እነሱ ናቸው። እኔ ላይ especially ትላልቅ ሰዎች ሸኾች ምናምን ሻንጣ ሲቀበሉ
እስኪ ወደ ረመዳን ረመዳን ቅድም አሳጥረው እስኪ ራስን አስተዋውቅ ስባል እኔ በጉልበት ነው የማግዘው ምናምን ብሎ ዘጋው እና እስኪ ማለት ብዙ በጣም መርሳት ታበዛለህ። ረመዳኑ በጣም ጎድቷል መሰለኝ።
ማለት የኔው ይለያል ብዬ ነው የማስበው። የኔ ጉዞ ሀመር ነው ለብዙዎቻችሁ ይመስለኛል። በጣም የሚገርም ጉዞ ነው። መቼም ትዝ ይላችኋል አዛን ለመጀመሪያ ጊዜ ሀመር ላይ የወጣበት ጉዞ ነው እና ያ አጋጣሚ መቼም ሰዊናም በል አንተም እንትን በል የሚወዳደር ነገር የለም። ፈቱል ሀመር ላይ ይመስለኛል ታይቷል አጋጣሚ እና የሚገርም ጉዞ ለእኔ የሀመሩ ጉዞ ነበር። በጣም የሚገርም experience ኦች ያየሁበት ነበር። ማለት የሆነ ከተማ ላይ ነው ብዙ ነገራችን imagination አእምሯችን የተሳል ብዙ ነገር የምንስለው ገጠሩ ላይ ያለው ነገር በጣም አናውቀውም። ሀመር ደግሞ ከገጠርም በጣም ሩቅ ነው ከአኗኗርም ከብዙ ነገር
እዛ ጎዳና ላይ አፍጥራል። I think አሁን ትዝ አለኝ አይደል? መኪና ሰምጠውብን
ጎዳና ላይ
እዛ አሸዋ ውስጥ መኪና
አዎ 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 እንዴ አፍጥሬ ያለው በደንብ እንጂ ለዛውን ዱቄት ነበረ። ከዛ ያልበሰለም ዱቄት ቀላቅለናል።
በጣም ከባድ ነበር።
አዎ እና ይዞብን።
አሸዋ ነው አጋጣሚ ሆኖ
አዎ ትንሽ ነው ያካፋው፣ ግን ጭቃ ገባ በአንዴ። መሬቱ በጣም ይይዛል መሰለኝ ነገር ትንሽ አካፋ ጭቃ ያዘ። እንዴት ይውጣ? ከዛ በጣም በብዙ እንትን መሽቶብን አፍጥር አልፎብን ምናምን የሆነ እዛ ጋ ጅብ ይጮሃል። እባብ ደግሞ ትዝ ካለ እባብ ዱቄት የምናስገባበት ቤት ላይ እባብ እንዲይዝም ዝም ብሎ ይሄዳል እና እግርህ እንደዚህ ትተላለፋለህ። እለፍ በዚህ ጋር እለፍ በዚህ ጋር ተባብለን እና የሀመር ጉዞ በጣም ከአየር ጸባዩ አንጻር ከባድ ነው። ጾም ነበር እና moment ኦቹ ደግሞ የአዛን የመጀመሪያ ሲባል እስኪ የሚፈጥረው ነገር እኮ አለ።
ደስታና ድካም የተቀላቀለበት።
አዎ የመጀመሪያ አዛን ስትሰማ ደግሞ እዛ ጋር የነበረው moment ትዝ ይለኛል። እናንተም የሆነ እንባ አቅርባችሁ ነበር፣ እኔም አቅርቤያለሁ አላየችኝም እንጂ እና ልዩ ለእኔ የሀመር ጉዞ ነበር።
ትልቅ ነገር ነው። አላኩልሃል የተወደዳችሁ ተመልካቾች ቆይታችን እያደረጋችሁ ያላችሁት በሚንበር ቲቪ ኑር የቁርአን ባንክ እስላማዊ ማህበር ያዘጋጀው ልዩ የኢድ መሰናዷችንን ነው። ቀደም ሲል ለመግለጽ እንደሞከርነው ከኑር ቁርአን ባንክ የጀርባ አጥንት የጉዞ አጋፋሪዎች በርካታ ገጠመኞቻቸውን እያወሳሱ ከእናንተ ጋር ቆይታ እያደረጉ ነው። ካፍታ ቆይታ በኋላ እንደቀጠለ ነው። ወደ ሾፌራችን መሐመድ እንመለስና እስቲ እንግዲህ እስካሁን ከተጓዝንባቸው ጉዞዎች አንጻር ካያቸው ማህበረሰቦች አንጻር ምን ይገባቸዋል? አያይዘህስ ደግሞ ምን በጣም special መረሳት የሌለበት መልእክት እንዳየኸው ማህበረሰብ ስነ ልቦና ምን ታስተላልፍላቸው ነገር አለ? እንኳን አደረሳችሁ ማለት ትችላለህ።
መርሐባ። ካየኋቸው አካባቢዎች በጣም ለኔ ውስጤ እንትን የሚለው የአክሱም ሙስሊሞች ናቸው። አክሱም ሙስሊሞች ለሄድን ጊዜ በጣም ወኔያቸው በጣም የሚገርም ነው። ወላሂ እኛ እዚህ መሀል ሀገር ላይ እንዳለ ነው አይደለም። በጣም አንድነት አላቸው። መጥተው ብዙ ነገር ይደርስባቸዋል። ግን ያላቸውና የሚያሳዩት ነገር ግን ለኛ በቃ እዛች ጋር የተጎዱትን ነገር feel እንኳን እንዲታወቅባቸው እንኳን አይፈልጉም። እና በጣም ዲናቸው ላይ በጣም ማሻአላህ ናቸው። እዛ አካባቢ በጣም ብዙ አይነት ችግሮች አይተናል። የመስጊድ already በወቅፍ እና በክራይ ነው አብዛኛውን የሚከፍሉት ነገር የለም። ምንጣፍ የላቸውም። የቁርአን እጥረት አለባቸው። የተወሰነ ይዘን ሂደናል እኛ በቂ አይደለም። አዎ እና በጣም እዛ አካባቢ ላይ ለየት ያለ እንትን ቢደረግ ጥሩ ነው።
ወደ ወንድማችን ሰይድ እንመለስ።
መርሐባ።
ቀደም ሲል ወደ ሰዊና እንበል።
አንተ ዘንዶ መንደር በጣም ታሪክ አለ።
እሷ እኮ ቀስ ብለን በሌላ ትዝታ እንምጣበት።
ትክክል። ሰያ ጋር በጣም ብዙ ገጠመኞች እንዳሉ አውቃለሁኝ። እንደዚሁ ለማመድ እንዳደረግ ነው ምን የተለየ ካየው ማህበረሰብ አንጻር ምን የሚያስፈልጋቸው ነገር አለ? ልዩስ ገጠመኝ የምትለው ሳቅ የሚያጭር ወይ ሀዘን የሚፈጥር መልእክትህን እንስማው።
ደግሞ የሄድንበት ማህበረሰብ ቅድም እንዳነሳሁት የሰዌና ቀደም ቀደም ሲል ትንሽ ወቅቱን ተሳስቻለሁ። በጣም ረጅም ዓመት ነው። እኔ አሁን 7 ወር አንድ ዓመት ምናምን መስሎኝ ነው የድርቁን ሁኔታ ያሳጠርኩት። ማህበረሰቡ በጣም ተጎድቷል። ያም ሆኖ ግን ለቁርአን ያላቸው ጉጉት፣ ለዲን ያላቸው ጉጉት ወላሂ ለአዚም የከተማው ሰው ላይ በጭራሽ አታይም። ሌላው ደግሞ እዛ society ውስጥ የታዘብኩት ነገር ምንድን ነው? ከተማው ላይ normal በፖለቲካ፣ በሃይማኖት፣ በፊርቃ መገፋ፣ በአስተሳሰብ ልዩነት እንደው አሁን ሰው እንደመሆናችን መሀል ከተማ ላይ የከተማ ሰው በቴክኖሎጂ በእውቀት ተራቋል፣ ሰልጥኗል ብለህ የምትለው ሰው ሊኖረው የሚገባው ስብዕና ምንም ቴክኖሎጂ ያልደረሰበት፣ ግንዛቤ ያልደረሰበት ማህበረሰብ ጋር ታያለህ። ሰው በመሆንህ ብቻ እንዴት እንደሚንከባከቡ፣ እንዴት እንደሚቀበሉ፣ ሰው ርቧቸዋል ምናምን እሱን ነገር ታያለህ።
የሰዌና ጉዳይ ከተነሳ አይቀር እዛ አካባቢ ቁርአን ይዘን በሄድንባቸው አጋጣሚ በሄድንበት የመጀመሪያው ሳይሆን ሁለተኛው ላይ ዝናብ እየዘነበ ነው። ወቅቱ ዝናባማ ነው። ከ7 ዓመት በኋላ ዝናብ መጥቷል። ያ ዝናብ ሳይበግራቸው እኛ መተናል። ዝናቡ እስኪበርድ እኛን ጠብቋል አስተናጋጆቻችን። ነገር ግን እነሱ በዝናብ እየመታቸው እየጠበቁን ነበር
ሜዳ ላይ።
ሜዳ ላይ እኛን እስኪበርድ ጠብቁ፣ ዝናቡ እስኪያባራ ድረስ። ሰዎቹ ግን እየጠበቁ ነበር።
ህፃናቶቹ።
ህፃን ሁሉም እንደዛ ሲሉ ውሳኔ ወሰንን እና ሁላችንም ተነስተን ሄድን። እዛ ጋር ግን ስንደርስ እኔ የተሰማኝ ነገር ወላሂ ከምላችሁ በላይ ነው። ማለት ምን መሰላችሁ፣ አይታችኋቸው ከሆነ የለበሱት ልብስ ይሄ የታጠቁት እናቶች አሉ አይደል? የሆነ እናትነት ፊታቸው ላይ የምታዩባቸው ወላሂ ቪዲዮ ሳይ
ከባድ ነበር። እናቶች ልጆቻቸውን
ማለት ቪዲዮ ሳይ ሁልጊዜ የሚሰማኝ ስሜት አለ። ምናልባት ስሜታዊ ከሆንኩ አፉ የመጡት ቁርአን ለመቀበል ቁርአኑ የ300 ብር፣ እኛ ጋር የ300 ብር ቁርአን እነሱ ጋር ምን አይነት ዋጋ ነበር? ብቻ እኔ እንጃ።
አይ ትክክል፣ ስሜቱ የጋራ ነው። በርካታ የኢትዮጵያ ቦታዎች ላይ ያሉ ደረሳዎች እንደዚሁም ወጣቶችና አባቶች ለቁርአን ያላቸው ጉጉትና ፍቅርን ሀቂቃ ቦታው ላይ ሆነን ሁላችንም ተጋርተነዋል። ሰያ ጨርሰሃል?
እኔ ወሬን ልቋጭ።
መርሐባ።
እኛ ጉዞ ምናምን trip እየወጣን እነዚህን ትዝታዎች እነዚህን ነገሮች አይተናል። ብዙዎችም በተለያየ አጋጣሚ በስራም ሊሆን ይችላል ወደ ክፍለ ሀገር ሄደው የገጠሩን ሁኔታ በደንብ አስተውሎ ሊሆን ይችላል እና በዚህ መንገድ ደግሞ ማየት፣ ዲን በማገልገል መንገድ፣ ቁርአን በማድረስ መንገድ፣ ብርሃን ይዘህ እነዚህ ሰዎች ጋር በመድረስ መንገድ ደግሞ ይህን ስሜት ስታየው እጅግ በጣም የተለየ ነው እና ሁላችሁም ይህን ስሜት መጋራት የምትፈልጉ ከሆነ ከኛ ጋር ላትሄዱ ትችላላችሁ፣ ግን አንድ ነገር ለእነዚህ ሰዎች በማድረግ እነሱ ጋር መድረስ ትችላላችሁ። ይህንን ነው ማስተላለፍ የምንፈልገው መልዕክት።
ሌላው ወደ ዋናው እንትኑ ስመለስ፣ ወደ ቁም ነገሩ፣ እኔ አሁንም አማና እኔ ላይ አማና አለ ብዬ የማስበው ነገር አለ። እዛ ቦታ ላይ ሆኖ አማናን ተቀብሎ መምጣት ማለት ለኑር ቁርአን ባንክ አማና ሲሰጥ ሀስሉን ወላሂ አይደለምና ዋና ተቀባይ ሆነ ወይ ከላይ ሆነ head ሆነ ስትመራው አይደለምና እኛ በእኛ ቦታ ላይ እንኳን ካሜራማን ሆነ እየቀረጽክ ስትሰማው የሚሰጥህን አማና፣ በነገር ላይ ቃላታቸው በጣም ከባድ ነው። በጣም ከባድ ቃላት ነው የሚጠቀሙት። ምናልባት ካስታወሳችሁ ኑሬና ሶስት አራታችን ነበርን ቦታው ላይ፣ የዋዴራ የሚባለው አካባቢ ላይ እኛ ይዘን የሄድነው 3000 አካባቢ ቁርአን ነው። እነሱ የሚፈልጉት 15,000 ቁርአን ነውና እንመጣለን ሲላቸው እሱ ፊት ላይ የነበረው እነሱ ደግሞ በቃ አለ አይደለ በቃ እንዳትቀሩ አይነት ነገር አለ። በቃ ቃል ገብታችኋል እንዳትቀሩ አይነት። ያ እንደውም ወጣቶች ነበሩ ኡስታዞቹ ተረድተውናል። ከዛ በላይ ደግሞ ማለት ነው ጉጂ ራቅ ብለን ምናልባት በ social ሁላችንም በየ social media ችን ያጋራ ነው ወርቅ እንትን ምንድነው ማር ወርቅ ነው ለነገሩ ማር እያጎረሱን የነበሩ አባት የተናገሩት ነገር አለ። በሀያቴ እኔ ለእኔ በጣም ትልቅ ማለት ምናልባት ብሞላውም ባልሞላውም ባረገውም ባላደርገውም መቼም ሙስሊሙ ማህበረሰብ ይህንን ነገር ሲሰማ ያደርጋል ብዬ አስባለሁ። እና በጣም ትልቅ አማና ነው የሰጡ። በአራት side አንድ መስጊድ ነው ያለው። በአራቱም side ሌላ ቤተ እምነት አለ። እዛ ቦታ ላይ dominate የሚያደርግ በአራቱም side ሌላ እምነት
ቤተ እምነቶች አሉ።
ያ መስጊድ ከተሰራ ረጅም ጊዜ ሆነው አንደኛ ዓመት ላይ ድንጋይ መሰረት ሰሩ፣ ሁለተኛ ዓመት ላይ እንጨት አቆሙ፣ ሶስተኛ ዓመት ላይ መረጉ። ገና ደግሞ አሁን የሚቀራቸው ብዙ ነገር አለ። ምንጣፉ ምናምን ምናምን ሌላ ለመጨረስ።
መርሐባ። እንግዲህ ቆይታችን እጅግ በጣም ያማረ እንደነበረ ተስፋ እናደርጋለን። ኢትዮጵያን ነው የዞር ነው የቃኘናት። በሁላችንም ምስለ ህሊና ውስጥ የነበሩ ገጠመኞችን ያየ ነው። ኢንሻአላህ ወደፊት ደግሞ በስፋት የኑር ቁርአን የጀርባ ስራዎች ምን ይመስላሉ፣ ሌሎች ቀሪ ወንድሞችም አሉ። ኑር ቁርአን ሲነሳ ምናልባት አሁን ላይ ካሜራ ፊት ያለ ነው እንደዚህ ያለ ነው ብቻ አይደለንም። ቢሮም አሁን ላይ ከካሜራ ጀርባም እያገዙ እያገለገሉ ያሉ ወንድሞች አሉ። ኢንሻአላህ ከነሱ ጋር በሌሎች ፕሮግራሞች በስፋት የምንመጣ ነው የሚሆነው። እንደ መውጫ ግን እንኳን አደረሳችሁ መልእክት ያው ኢድ ነውና ለሚያዩዋችሁ ተመልካቾች፣ አጠቃላይ ለሙስሊሙ ማህበረሰብ፣ ለቤተሰብ እንደዚሁ አጠር አጠር አድርገን እንኳን አደረሳችሁ መልእክት እናስተላልፍና እንግዶቻችንን እንሸኝ።
ከታላቅ
ከሹፌር ነው የተጀመረው። ስለዚህ ከቀኝ እንጀምር እንጂ።
የእንኳን አደረሳችሁ መልእክት ያው ለመላው የእስልምና እምነት ተከታዮች በሙሉ እንዲሁም ለወዳጅ ዘመዶች እንኳን አደረሳችሁ ማለት እፈልጋለሁ። ለእናንተም ጭምር ለሚንበር ቲቪ ተመልካቾች ነው እንኳን አደረሳችሁ ብያለሁ።
መርሐባ።
እሺ፣ በመላው ዓለም የምትገኙ ሙስሊምና እምነት ተከታዮች አላህ የጾምነውን ጾም ይቀበለን። ተቀበለ አላህ ሚና ወሚንኩም ሳሊሐል አዕማል። ለቤተሰቦቼ፣ ለባለቤቴ፣ ለትንሹ ልጄ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ ማለት ፈልጋለሁ። ለኑር ቁርአን ባንክ አባላቶች ቢሮም ላሉ ከካሜራም ጀርባ ላሉ እዚህም ላሉ አባላቶች በሙሉ እንኳን አደረሳችሁ ማለት ፈልጋለሁኝ። ለሚንበር ቲቪ ተከታዮች እንዲሁም ሰራተኞች እንኳን ለዚህ ለተከበረው በዓል አደረሳችሁ ማለት ፈልጋለሁ።
መርሐባ።
ሹፌር ቢቀድም አሪፍ ነበር።
ሹፌር መጨረሻ ላይ መኪና የሚያቆመው።
ብስሚላህ፣ በመላው ዓለም ለሚገኙ ሙስሊሞች በሙሉ እንኳን አደረሳችሁ ማለት እፈልጋለሁ። በተጨማሪም ደግሞ ለቤተሰቦቼ፣ የሚንበር የቴሌቪዥን ጣቢያ ፊት ለፊት ይህን የበዓል ዝግጅት የሚከታተሉ audience ኦች በሙሉ እንኳን አደረሳችሁ ማለት እፈልጋለሁ። ለሰዌና ነዋሪዎች እንኳን አደረሳችሁ ማለት እፈልጋለሁ specially እና ለቦንጋ ነዋሪዎችም፣ ቀደም ቦንጋ አልኩኝ፣ ማነው አጋሮ አልኩኝ። ለቦንጋ ነዋሪዎች ለእነሱ እንኳን አደረሳችሁ ማለት እፈልጋለሁ።
ግን አጋሮችም አይቅርባቸዋል።
እነሱም አይቅርባችሁ፣ እንኳን አደረሳችሁ። ሌላው ደግሞ በመላው ዓለም በስቃይ ውስጥ በመከራ ውስጥ የሚገኙ ሙስሊሞች፣ በእስር በህመም የሚገኙ ሙስሊሞችን እንኳን አደረሳችሁ ማለት እፈልጋለሁ። Specially ደግሞ ለፍልስጤማውያን ወንድሞቻችን በዓሉ እንግዲህ በጦርነት ውስጥ ሆነው የሰላም የአማን አላህ እንዲያደርግላቸው እመኛለሁ። እናንተም እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እሺ ኢንሻአላህ ለመላው የሙስሊም ሃይማኖት ተከታዮች እና specially ለአክሱም ሙስሊሞች፣ ያው ወደ አክሱም ትንሽ እንትን ብያለሁ፣ ስሜቴ እንትን ብያለሁ እና ለአክሱም ሙስሊሞች እንኳን አደረሳችሁ።
መርሐባ።
አላህ ብርታቱን አላህ ይስጣችሁ። ለሙሉ ቤተሰብና እዚሁ ላላችሁ ወንድሞቼ እንኳን አደረሳችሁ እላለሁ።
እንኳን እናመሰግናለን።
እንኳን አብሮ አደረሰን። መርሐባ። የተወደዳችሁ ተመልካቾቻችን ኑር ቁርአን ባንክ ከሚንበር ቴሌቪዥን ጋር በመሆን ይህንን ልዩ የበዓል ፕሮግራም ወደ እናንተ እያደረሰ ይገኛል። ካፍታ ቆይታ በኋላ
ነው። ኑር የቁርአን ባንክ ከሚንበር ቲቪ ጋር በመተባበር ልዩ የኢድ ፕሮግራም አዘጋጅቶ እንግዲህ እናንተ ጋር እያደረሰ ይገኛል። ልዩ ልዩ በርካታ ቦታዎች ደርሰን ኢትዮጵያን አዳርሰን ተመልሰናል። አሁን ደግሞ ሀመር ላይ ለየት ያለ ቆይታ አድርገን ብስራቶችን እናንተ ጋር ደርሰን ተመልሰናል። እንግዲህ ኑር የቁርአን ባንክ በመላው ኢትዮጵያ ቁርአን የማዳረሱን ስራ ይቀጥላል ኢንሻአላህ። ምን የምትለው ነገር አለ? ኢዱ እንዴት ነበር?
መርሐባ።
ረመዳኑ almost አለቀ።
ትክክል። እንግዲህ ቀደም ሲል በደንብ ገልጸኸዋል። ሐመር አካባቢ የመንፈስም የሰውነትም እህል የሚሆናቸውን ነገር በአላህ ፍቃድ ማሳካት ችለናል።
ምናልባት የብስራት የመጀመሪያ ሊሆን ይችላል፣ ግን ቅድም ኑር በደንብ ሲጠቃቅሰው ነበር አይደለ? በሄድንባቸው ቦታዎች ላይ በሙሉ መድረሳ ማቋቋም መትከል እንፈልጋለን። ተጨማሪ መሰረተ ልማት ስራዎችን መስራት እንፈልጋለን። ሙስሊሙ ማህበረሰብ መካደም መቻል አለበት። እኛ በምንችለው አቅም መስመሩን ዘርግተን የሚችሉ ሰዎች ቦታውን እንዲያገኙና በትክክል መረዳት የሚገባቸው ሰዎች እንዲረዱ የአላህ ቃል የሆነው ቁርአን እንዲስፋፋ ሰበቡን ለማድረስ ኢንሻአላህ አሁንም እየተጋን ነው። ዛሬ ብስራት ላይ ነው ያለነው። ኢድ ከመሆኑም ጋር ይህንን መልካም ዜና ነው ለተመልካቾችም እያጋራን ያለነው። ኢንሻአላህ በዚህ ብቻ አይቆምም፣ ይቀጥላል ኢንሻአላህ። ምናልባት የዛሬ አመትና 2 አመት እናስታውሳለን አይደል? ለመጀመሪያ ጊዜ ኢድን ሐመር አካባቢ ሐመር ላይ አክብረናል። የመጀመሪያው ተክቢራ የመጀመሪያው ኢድ ሰላትም እዛው ሐመር ላይ እንደተሰገደ እናስታውሳለን። አረፋ የአረፋ ኢደል አድሃ በዓል ማለት ነው። ዛሬ ላይ ግን አልሐምዱሊላህ ማህበረሰቡ ጠንካራ ሆኖ በዓሉ ወቅቶቹን ልክ እንደ ሰላት ወቅት አውቆት በነሻጣ እያከበሩ ነው። በዚህ አጋጣሚ ሐመሮችን እንኳን አደረሳችሁ ለማለት እንወዳለን።
በዚህ አጋጣሚ ለመጠቃቀስ ተሞክሯል ብዙ ነገር። ከዚህ በኋላ ብዙ ብስራቶች ይኖሩናል ኢንሻአላህ አላህ ካለ ማለት ወደ እርምጃዎች የምንሄድባቸው ነው። እንደ ኑር ቁርአን ባንክ ብዙ ያልተሰሩ ወይም ያልተነኩ ያልተደፈሩ ስራዎችን ኢንሻአላህ ከአላህ ጋር ደፍረን እንሰራለን፣ ደግሞ እናደርገዋለን ብለን ተነስተናል። ኢንሻአላህ እናደርገዋለን። ምናልባት አረፋ ላይም ሊደርስልን ይችላል። ያሰብነው ሀሳብ ትልቅ ሀሳብ አለ። ኢንሻአላህ ያ ሲከናወን ብስራቱን ለማድረስ እንመጣለን። አብረን የብስራቱን ዜና የምናበስርም ይሆናል ኢንሻአላህ።
ኢንሻአላህ ቢኢዝኒላህ አልከሪም። እንግዲህ ቆይታችን ያማረ ሆኖ እስከ ፍጻሜው እንዲደርስ ያደረጉ በርካታ አካላቶች አሉ። ከነዛ ውስጥ ደግሞ አንዱ ቡኻሪ ኮሌክሽን ነው። እንደዚህ አምሮብን ተውበን ወደ እናንተ ፕሮግራም እንድናሰናዳ ልብስ ፏ አድርጎ አሳምሮናል። እሱን በጣም ነው የምናመሰግነው። እንዲሁ የቀረጻ ቦታውን ያመቻቸልን ኢትዮ ሳዳት አረቢያ መጅሊስ ነው። መገኛው ቤተል ላይ ነው። አዳማ አካባቢ ቡኻሪ ሌላ ቅርንጫፍ አላቸው። ኢትዮ ሳዳት ደግሞ እዚሁ ቤተል ላይ 3 አካባቢ ቅርንጫፍ አለው። ኢንሻአላህ እንግዲህ ጉዞዎችን እዚህ ላይ አያበቃም። ምናልባት የዛሬው ኢድ ፕሮግራም ግን እዚህ ላይ ያበቃል። ኑር ቁርአን ባንክ ከሚንበር ቴሌቪዥን ጋር በመተባበር ያሰናዳው ልዩ የኢደል ፍጥር በዓል ፕሮግራም ይህንን ይመስል ነበረ። እንግዲህ ምስኪኖችን የምንዘይርበት፣ የታመሙ ሰዎችን የምንጠይቅበት፣ እርስ በርስ ዱዓ የምናደርግበት፣ ረመዳናችንን አላህ ተቀብሎ ነስር እንደ ሀገርም እንደ ዓለምም የሚመጣበትና specially ደግሞ ፈለስጢን ውስጥ ላሉ ወንድሞቻችን አላህ ከኢዱ ጋር ድሉንም እንዲያመጣላቸው ዱዓ የምናደርግበት ልዩ በዓል እንዲሆንልን መልእክታችን እናስተላልፋለን። ቆይታችን ይህንን ይመስል ነበረ። ኑር ቁርአን ባንክን በገንዘብ የደገፉ፣ በሀሳብ ያገዙ፣ በጉልበት አበርክቷቸውን እኛ ላይ ያሳደሩ ሰዎች በሙሉ እንኳን ለታላቁ የኢደል ፍጥር በዓል በሰላም አደረሳችሁ ለማለት እንወዳለን። ሚንበር ቴሌቪዥን እንግዲህ ረመዳንም ላይ የአየር ሰዓት ሽፋን ሰጥቶን ነበረ።